ቃጥላ በቃ በል።
ወይኔ በቃ።
አሁን ታውቃለህ፣ ለአንቺ የሚጸለው ማለት ነው ለፋይናንስ ነው የምጸለየው።
አዎ በጣም ልጆቼ እንኳን ምበሉ የላቸውም። ወይ ሰብስበኝ ወይ ባርከኝ ብዬ ጽፌ ነው የመጣው።
አትሰበሰብም፣ ትባረካለሽ። ነገር ግን መሰብሰብ የለም ትባረካለሽ ብሎት።
አሜን አሜን።
መሰብሰብ የለም ብሎት ትባረካለሽ።
አሜን።
ይኸው ስሚ፣ ሰይጣን ህይወትሽ ሁሉ እያስጨነገፈ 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 እስከ ዛሬ ድረስ መጥቷልና ከዚህም በኋላ አበቃ።
በጣም። አሜን።
ድገሙና አበቃ ብሎት።
አሜን።
አሮጌ ምዕራፍ ተዘጋ ብሎት።
አሜን አሜን።
ይኸው ከዚህ ሳትወጣ miracle money ወደ book
ሻካቲ ባህክሎዲያ ዋርጃንታሊያ ፑራ።
ድገሙና ገባ ብሎት።
አሜን።
ቆይ ሁላችሁ የራሳችሁ ለጫነው እጅ አንድ ጊዜ ቃል ላውጣችሁ in the mighty name of Jesus። አይታችሁ የማታውቃችሁ ነገር ታያላችሁ።
ኪባ ሃሌሉያ።
አይታችሁ የማታውቃችሁ ነገር ታያላችሁ።
አላባጋጃ ኪያራ።
አይታችሁ የማታውቃችሁ ነገር ታያላችሁ። ታያላችሁ። አያለሁ ብሎት። በዛው ታውቃለህ፣ አንቺ ገንዘብ የለሽም፣ ብር የለሽም፣ ግን ሰዎች እናት ነሽ።
በጣም።
ብዙ ሰዎች ከአንቺ ይመገባሉ።
እውነት ነው።
ብዙ ክርስቲያን ለብዙ አገልጋዮች ወገቡ ታጥቀ የሚጸልይ ሴት ነሽ።
በጣም ወይኔ ጸልያለሁ።
እና ግን ገንዘብ የላትም፣ አይተሻል፣ ገንዘብ የላትም እና ለብዙ ሰዎች የጀርባ ከኋላ ላይ የሚጸልይ ሴት ናት እና
እውነት። ወይኔ የእግዚአብሔር ሰው፣ ይኸው ከወለጋ ነው ተሰደን የመጣ ነውና ቤት ተቃጥሎ እናቴን አገልጋዮች ናቸው የገደሏት። ይኸው መረጃ አለኝ። 11 አመት ሙሉ አይዛቦች የጣሉትን ፍርፍር ለምኜ ድርቆሽ እያበላው ልጆቼን፣ ይኸው መረጃ ጠቅላላ ቤት ተቃጥሎ አባቴ ወንድሜ ልጆች አሉ ቤት ተሰቃየው። በቃ እንዲህ አልኩ ዛሬ ጌታን ማለት ነው። ይሄው በቃ ብዬ ነው የመጣው። በእውነት በቃ ስም በእኔ ላይ እየተሰደበ ነው። ያቺ እብድ ጴንጤ እየተባልኩ ነው። በቃኝ ብዬ ነው የመጣው። እውነት ስምህን የሚያስጠራ ክብር በእኔ ላይ አልኩኝ።
ከዛሬ ቀን ጀምሮ በኢየሱስ ስም አሮጌ ምዕራፍ ዘጋው፣
አሜን።
ዘጋውት፣ ዘጋውት፣ ዘጋውት፣
አሜን። ሻኩንታ ኪባ ወጀንታሊያ ቦራ።
ዘጋውት። በተጨነቀሽ ፋንታ በቅባት በኢየሱስ ስም ካስኩት።
አሜን።
ያው ጌታ እንደዚህ ይልሻል።
አሜን።
አሁን ሁሉ ነገር የለም፣ ሁሉ ነገር ተበትኗል።
ምንም ነገር። በጣም።
ቀንም ማታም አሁን አንቺ ላይ ጨልሟልና
አዎ ጥበቃ ነበር የምሰራ፣ ተባረርኩኝ። ከዛ
ያው እግዚአብሔር በርሽ ላይ ነው።
አሜን። ወይኔ ይበቃኛል፣ ክብሩ ይበቃኛል። ለእኔም ለልጆቼም ክብሩ ይበቃኛል።
ዛሬ ጉብኝት ይሆናል። የብዙ ሰዎች ጉብኝት ይሆናል። ቤታችሁ ላይ ጉብኝት ይሆናል። በኢየሱስ ስም ጉብኝት ይሆናል።
አሜን። ሃሌሉያ። አባቴ ነህ የምድረ በዳ ወዳጅ።
ጌታ እንደዚህ ይልሻል።
ሃሌሉያ።
የተበላሸ የተበተነ ይኸው ልጆች እንጂ ተሸክመሽ ነው ያሳደገሽው።
አሜን። በጣም።
በመከራ።
ወይኔ ማንም እየደበደበኝ በእውነት በምድረ በዳ ወይኔ አይዛቦች እየሳቁብኝ ድርቆች ስለምናቸው ይስቁብኛል። በእውነት አሁንስ ጌታ ሆይ በቃ ያቺ ለማኝ ጴንጤ እየተባልኩ በቃኝ ብዬ ዛሬ የመጣሁት።
ጌታ እንደዚህ ይልሻል።
አሜን። ይኸው ቤቴ ያለው ዱቄት ይሄ ነው። ጌታ ላሳየው ነው ይዤ የመጣው። ጌታ ምስክሬ፣ የጤፍ ዱቄት ይሄ ነው ቤቴ ያለው። አባቴ ነህ እኮ ወይኔ ትበቃኛለህ አባቴ። ወይኔ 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 ልጅነቴ አምላክ ወይኔ በቂ ነህ አባቴ።
ኢየሱስ ጌታ ነው። በጌታ በኢየሱስ ስም ስልጣን የድህነት ምዕራፍ ከትውልዱ ላይ ይነሳ። ቃል አውጣችሁ የድህነት መዝገብ ከእናንተ ላይ ተገለበጠ። የባዶነት፣ የለቅሶ፣ የግራ ማጋባት፣ የስቃይ ምዕራፍ በኢየሱስ ስም አበቃ። በኢየሱስ ስም አበቃ። በኢየሱስ ስም አበቃ። ድገማንሴ አበቃ ብሎት የባዶነት፣ የግራ ማጋባት፣ የስቃይ፣ የብቻነት ምዕራፍ አበቃ። በጌታ በኢየሱስ ደም አበቃ።
አባት አለኝ፣ ጓደኛ
ኢየሱስ ያድናል። ተከፈተ በሉት።
አሜን።
ድገም እንደገና።
አሜን።
አይዞ፣ ይኸው ስሚ፣ ኢየሱስ ይወድሻል።
አሜን። እኔም ወደዋለሁ። ማንም የለኝም ከጎኔ፣ ኢየሱስን ወደዋለሁ። በእሱ አልደራደርም፣ እስከ ሰይፍ ወስኛለሁ። ወይኔ አባቴ ነህ።
ጌታ እንደዚህ ይልሻል፣ ከዛሬ ቀን ጀምሮ አበቃ።
አሜን።
አሮጌ ምዕራፍ ዘጋሁት፣ አዲስ ምዕራፍ ከፈትኩት።
አሜን። አሜን።
ያው ስሚ፣ ዘገሊላ የሚባል ምግብ ቤት አለ እዚህ።
አዎ።
ስትወጪ እዛ ግቢና ጥሩ ቁርጥ ብይ፣ 2000 ብር ከበሩ ላይ ተቀበል።
እሺ።
ከዛ ከአገልጎች Okay።
እሺ። እግዚአብሔር ይባርክ። እሺ።
አንዳንድ ነገር ታውቃችኋል፣ እየበላ ነው አጋንንት የሚያበሳጨው ነገር ግን ይበላል ብሎት አጋንንት ግን አበሳጫለሁ ብሎት በርሽ ከፍቼዋለሁ። ከዚህም በኋላ ሰላም ነው፣ ሰላም ነው፣ ሰላም ነው።
አሜን። አሜን። አሜን።
ነይ ወደዚህ።
እሺ። ወይኔ አባቴ ነህ ኢየሱሴ።
አሁን የእግዚአብሔር ኃይል እላይሽ ላይ ይውደቅ።
አሜን።
In the mighty name of Jesus of Nazareth.
ሃሌሉያ።
ተፈጸመ። አሜን ነው ወይ? ሆነ በሉት። ኢየሱስ ያድናል። በዚህ ወይ ይሄ ድህነት መበቀል የሚፈልጉ ሰዎች ብቻ ይሄ ድህነት spirit ከኢትዮጵያ ላይ በኢየሱስ ስም ወጋውት፣ ከክርስቲያን ላይ ወጋውት፣ ከአማኞች ላይ ወጋውት።
ስሜ መብራቴ ድብሳ እባላለሁ። ከቺቺኒያ ነው የመጣሁት። የዛሬ 15 ቀን ነው። ምገርም ክብር ነው ያለው በእውነት። ውጪ ወጥቶ ነቢዩ እጁን ጫነብኝና እወድሻለሁ አለ። እኔም በጣም አከብራለሁ፣ በጣም እወዳለሁ አልኩት። ዛሬ መጣው። እንዲህ በደረቴ ተኝቼ ነው የልጆቼን ፎቶ ይዤ እነሱን ትምህርት ቤት ከላኩ በኋላ ጌታ ሆይ በቃኝ ብዬ ነው የመጣው። እንዳልኩት ጌታ አግኝቶኛል። ክብር ለእግዚአብሔር ይሁን። በቃኝ በቃኝ ብዬ በጣም ብዙ ምድረ በዳ አልፌያለሁ። ብዙ ለቅሶ፣ ብዙ ረሃቦችን አልፌያለሁ። እንዲህ አልኩት ጌታን የጻፍኩት ደብዳቤ አለና ስሜ በእኔ ላይ ከምሰደብ በቃ ስም በእኔ ላይ አይሰደብ በቃ ጌታ ሆይ ብዬ ነው የመጣሁት ዛሬ። ምክንያቱም ያቺ ጴንጤ እየተባልኩኝ ያቺ ቀውስ ጴንጤ ያቺ ቦርኮ በቃ ይሰለቻል እና ስለ ስሜ ስትል አስበኝ ባርከኝ ጌታ ሆይ በቃ ብዬ በደረቴ እንዲህ ተኝቼ ነው ጸልዬ የመጣው። ሸራ ቤት ውስጥ ነው የምኖረው። እንዲህ በቃ በደረቴ ተደፍቼ ማለት ነው የመጣሁት። እንዳልኩት ደግሞ እግዚአብሔር አግኝቶኛል። ክብር ለእግዚአብሔር ይሁን። እግዚአብሔር ተአምራት በሕይወቴ ላይ እንደሚያደርግ የኔ ጉብኝት በማንም እንዳልሆነ በቃ ማንም ከጎኔ ስለሌለ ጌታ ብቻ መነጋገሪያ እንደሚያደርገኝ አምናለሁ። በእውነት ወግኜለታለሁና እንደምወግንልኝ እኔ በኢየሱስ እንደማልደራደርና እስከ ሰይፍ የወሰንኩት ሰው ነኝ። ከስንት ሰይፍ የሚያስመለጠኝ ኢየሱስ ነው። ብዙ ታሪክ አለኝ፣ አገልግሎት ጥሪ አለኝ። ጌታ ብዙ ይናገረኛል። ራእይ ያለው ስለ ሀገር፣ ስለ ትውልድ ያለው፣ ስለ ባለስልጣኖች አያለው። ጌታ እንዲህ ያለኝ የአገልጋዮች የጀርባ አጥንት ነሽ ብሎኛል። አሁንም ለወደፊቱም የጀርባ አጥንት ነኝ።
በዛው ታውቃለህ፣ አንቺ ገንዘብ የለሽም፣ ብር የለሽም፣ ግን ሰዎች እናት ነሽ።
በጣም።
ብዙ ሰዎች ከአንቺ ይመገባሉ።
እውነት ነው።
ብዙ ክርስቲያን ለብዙ አገልጋዮች ወገቡ ታጥቀ የሚጸልይ ሴት ነሽ።
በጣም ወይኔ ጸልያለሁ። እውነት።
እና ግን ገንዘብ የላትም፣ አይተሻል፣ ገንዘብ የላትም እና ለብዙ ሰዎች የጀርባ ከኋላ ላይ የሚጸልይ ሴት ናት እና
ወይኔ የእግዚአብሔር ሰው ይኸው ከወለጋ ነው ተሰደን የመጣ ነውና ቤት ተቃጥሎ እናቴን አገልጋዮች ናቸው የገደሏት። ይኸው መረጃ አለኝ። 11 አመት ሙሉ አይዛቦች የጣሉትን ፍርፍር ለምኜ ድርቆሽ እያበላው ልጆቼን ይኸው መረጃ ጠቅላላ ቤት ተቃጥሎ አባቴ ወንድሜ ልጆች አሉ ቤት ተሰቃየው። በቃ እንዲህ አልኩ ዛሬ ጌታን ማለት ነው። ይሄው በቃ ብዬ ነው የመጣው። በእውነት በቃ ስሜ በእኔ ላይ እየተሰደበ ነው። ያቺ እብድ ጴንጤ እየተባልኩ ነው። በቃኝ ብዬ ነው የመጣው። እውነት ስምህን የሚያስጠራ ክብር በእኔ ላይ አልኩኝ።
ከዛሬ ቀን ጀምሮ በኢየሱስ ስም አሮጌ ምዕራፍ ዘጋው፣
አሜን።
ዘጋውት፣ ዘጋውት፣ ዘጋውት።
አሜን። ሻኩንታኪ ወርጀንታሊያ ቦራ።
ዘጋሁት። በተጨነቀሽ ፋንታ በቅባት በኢየሱስ ስም ካስኩት።
አሜን።
በቃኝ ብዬ ጽፌ እንደመጣው ጌታ ተናግሮኛል። በቃ በእውነት ምድረ በዳሽ አበቃ።
መቃጠል አበቃ በል።
ወይኔ በቃ።
አሁን ታውቃለህ፣ አንቺ የሚጸለው ማለት ነው ለፋይናንስ ነው የምጸለየው።
አዎ በጣም ልጆቼ እንኳን ምበሉ የላቸውም። ወይ ሰብስበኝ ወይ ባርከኝ ብዬ ጽፌ ነው የመጣው።
አትሰበስብም፣ ትባረካለሽ። ነገር ግን መሰብሰብ የለም ትባረካለሽ ብሎ።
አሜን አሜን።
መሰብሰብ የለም ብሎት ትባረካለሽ።
አሜን።
ይኸው ስሚ፣ ሰይጣን ህይወትሽ ሁሉ እያስጨነገፈ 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 እስከ ዛሬ ድረስ መጥቷልና ከዚህም በኋላ አበቃ።
በጣም። አሜን።
ድገሙና አበቃ ብሎት።
አሜን።
አሮጌ ምዕራፍ ተዘጋ ብሎት።
አሜን አሜን።
ይኸው ከዚህ ሳትወጣ miracle money ወደ book
ሻካቲ ባህክሎዲያ ዋርጃንታሊያ ፑራ።
ድገሙና ገባ ብሎት።
እንዳውም ከዚህ ስትወጪ ቁርጥ ብይ ነው ያለኝ ነብዩ።
ዘገሊላ የሚባል ምግብ ቤት አለ እዚህ።
አዎ።
ስትወጪ እዛ ግቢና ጥሩ ቁርጥ ብይ፣ 2000 ብር ከበሩ ላይ ተቀበል።
እሺ።
ከዛ ከአገልጎች Okay።
እሺ፣ እግዚአብሔር ይባርክ። እሺ።
ጂኒ አናቱ ይበሳ ቁርጥ በላለሁ ልጆቼን ሰብስቤ ማለት ነው። በእውነት የእግዚአብሔር ክብር በትክክል እዚህ ቤት አለ ማለት ነው። በእውነት የእግዚአብሔር መንፈስ በሙላት ይሰራል። በጣም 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 ደስ ብሎኛል። ሰው ብዙ ነገር ሊል ይችላል። እኔ ለአገልጋዮች በጣም እጠነቀቃለሁ። ከጽዳት ሰራተኛ ጀምሮ በጣም ነው የምጠነቀቅ። ምክንያቱም የቀባዋቸውን አትንኳቸው ነው የምለው ቃል። ይሄ የአማርኛ መጽሐፍ ወይ የሂሳብ አይደለም፣ የእግዚአብሔር ቃል ነው። ልጅም በጣም እከታተላለሁ፣ አሜን እላለሁ፣ ደስ ይለኛል። በቃ መርገም ወደ ልጆች እንዲመጣም አልፈልግም። እኔ ንስሐ ግቡ እላለሁ ወዲያው ማለት ነው። ስለ አንድ አገልጋይ የሆነ ነገር ከተናገሩ ኧረ ዲቦራ ሃሌሉያ፣ ኧረ ንስሐ ግቡ፣ የቀባዋቸውን አትንኩ ነው የምለው ቃሉና ንስሐ ግቡ እላለሁ። በጣም እኔ ጸጋው ደስ ብሎኛል። Original የሆነ የእግዚአብሔር ክብር አለ፣ ያልተነካካ ንጹህ ምንጭ አለ እዚህ ቤት። በቃ በእውነት የእግዚአብሔር ክብር በትክክል ይሰራል። እኔ ደስ ብሎኛል። ቤቴም ተጎብኝተዋል። ሸራ ቤት ሁሉ እንደምቀየር እኔ ምንም ጥርጥር የለኝም። እኔ በጣም እጋብዛለሁ። በእውነት ኑ፣ ያልተነካካ ቅባት አለ፣ የጠራ ምንጭ አለ፣ ኑ ጠጡና እኔ በጣም ብዙ ሰው ጋብዛለሁ። በእውነት ደስ ብሎኛልም። በጣም ግራ የተጋቡ ሰዎች አሉ። በትዳራቸው፣ በኑሯቸው፣ በልጆቻቸው በጣም የሚያለቅሱ አሉ። ይዣቸው እመጣለሁ። ዘራችሁ የተባረከ ይሁን። ለይሁዳ አንበሳ ሁሉ ይቻላል። ኢየሱስ ክርስቶስ ለዘላለም ጌታ ነው።